Here we go. እና ምን አደርጋለሁ? ይችን ነገር አጠፋታለሁ መጀመሪያ፣ በደንብ እዩ። ከዛስ እዚህ other transformation የሚል አለ። እዚህ መጥቼ conversion የሚል ትፈልጋላችሁ። እዚህ ውስጥ data conversion የሚል አለ። እዚህ ጋር pivot የሚል አለ። ይሄም አይደለም፣ ይሄም አይደለም። በደንብ እያያችሁት ወደ ላይ ስትመጡ፣ check እያደረጋችሁ ስትመጡ ይኖራል። There should be cache አለ፣ audit, data mapping. Okay, no, this is data mining. Okay, common የሚል አለኝ። እዚህ ውስጥ ነው ያለው data conversion የሚል ይታያችኋል። Data conversion የምትለዋን እዚች ጋር ትመጣላችሁ ማለት ነው። እዚች ጋር ትመጡና ይችን እዚች ታስቀምጧታላችሁ። ይችን ወደዚህ ታመጧታላችሁ። የመጀመሪያው step ኣችሁ ምንድን ነው? ይችን move አድርጋችሁ ወደዚህ ትወስዷታላችሁ። ይሄ ማለት ምን ማለት ነው? ይሄ Unicode የሆነ character በሙሉ ወደ data conversion ኑ ሄደ ማለት ነው። ከዛስ ከዚህ data conversion ወደ የት ነው መውሰድ የምትፈልጉት? ወደ Excel። በደንብ እዩ እንግዲህ፣ በደንብ understand አድርጉ። እዚህ data conversion ላይ ልምጣና double click ላድርገው። በደንብ understand ታደርጉልኝ እፈልጋለሁ። አሁን ሁሉንም ልምረጣቸው። ይታያችኋል። ሁሉም ተመረጠ አይደል? እዚህ ጋር ሁሉንም ስመርጠው ምን አደረገ ማለት ነው? እዚህ ጋር ያሉትን በሙሉ አምጥቶ እዚህ data conversion ላይ ያስቀመጠልኝ ማለት ነው። ከዛስ እነዚህም በሙሉ varchar የሆኑትን የነበሩትን በሙሉ፣ እነዚህን data type ኦች በሙሉ ወደ ምን መቀየር አለብኝ ማለት ነው? ወደ Unicode character መቀየር አለብኝ ማለት ነው። Copy of ስማቸውን ID ን copy of ID ነው ያለው። Order date ን copy of order date ነው ያለው። Ship date ን copy copy የሚል ጨምሮበታል። ጥሩ ነው ለማወቅ። አለበለዚያ ግን ስም መስጠት ትችላላችሁ። የራሳችሁ ስም _ID ማለት ትችላላችሁ። Whatever name። ይሄ ማለት ምን ማለት ነው? የተቀየሩት የተሰጣቸው ስም ማለት ነው። ከዛ እዚህ መጥቼ ግን Unicode character text ቀይርልኝ ይለዋል። Unicode string text አያችሁት? እዚህ መጥቼ Unicode string text፣ Unicode string የምትለዋን እዚህ መጥቼ Unicode string፣ እዚህ መጥቼ Unicode string፣ እዚህ መጥቼ Unicode string። Here we go። እንዲህ እያደረጋችሁ Unicode string ትቀይራላችሁ ማለት ነው። ይኸው እየቀየርኩ መጣው። Unicode string። ይሄ ማለት አሁን ወደ Unicode እየተቀየረልኝ ነው ማለት ነው። ይታያችኋል። Here we go. Unicode string, Unicode string እንደዚህ መጣ ማለት ነው። ከዛስ okay እለዋለሁ። Here we go። በደንብ እዩ። ምን አደረግኩኝ ማለት ነው? ወደ Unicode string convert አደረግኩት ማለት ነው። ከዚህ ወደዚህ move አደረግኩኝ። ከዛ በኋላ ይህንን copy copy የሚባሉትን እንዲይዝ Excel ን አደርገዋለሁ። Double click አደርገዋለሁ። ተመልከቱ። Excel ላይ mapping ላይ ስመጣ በደንብ እዩ። ይህን maximize ላደርግላችሁ፣ ይችን ዝቅ ላድርጋት። ተመልከቱ። እዚህ ጋር ልምጣ። ይህንንም እንደዚህ ትልቅ ላድርገው። ተመልከቱ በደንብ፣ you understand now። እዚህ ጋር ልምጣና እዚህ ጋር ያሉት ይታያችኋል። Source ኡ እነዚህ አይደሉም መሆን ያለባቸው። ለነዚህ ID አይደለም፣ copy of ID ነው መሆን ያለበት። ስለዚህ አጠፋቸዋለሁ። ምን እያደረኩ ማለት ነው? Click ሳደርገው bold ይሆናል line ኑ። Delete አደርገዋለሁ። ተመልከቱ በደንብ፣ delete አረኩት። ይታያችኋል እንዴት delete እንዳደረገልኝ። Here we go። Delete አረኩት፣ delete አረኩት። እንደዚህ እያደረግኩ delete እያደረግኩ አመጣው። Okay, here we go። ይችን ከፍ ላርጋት። ከዛ copy of ID ID ጋር ሂድና move አርግልኝ። Copy of order date order date ላይ፣ copy of ship date ይኸው ወደ ፈለግኩት move እያደረገልኝ ነው ማለት ነው። አያችሁት? እንደዛ አድርግልኝ አልኩት። Sorry፣ እቺ እዚች ጋር መሆን አለባት። Here we go። Promotion የሚለው promotion ላይ መሆን አለበት። ከፈለጋችሁ እንዲህ ዝቅ ማድረግ ትችላላችሁ፣ እንደው fit እንዳደረግላችሁ ከፈለጋችሁ፣ okay፣ እንዲታያችሁ ማለት ነው እንጂ ግዴታ አይደለም። ይሄን move ማድረግ እንደዚህ ማድረግ ማለት ነው። ይታያችኋል። ይሄን move እያረኩ ነው። Here we go. Now moving one by one as long as it is completed ማለት ነው። Here we go. Now ተመልከቱ። ይሄን ጨረስኩ። ልክ okay ስለው ቅድም የምታስታውሱ ከሆነ error ነበረው Excel ላይ አይደል? አሁን error ኡ መጥፋት አለበት። It's gone now። ይሄ ማለት ምን ማለት ነው? Conversion መሀል ላይ ጨመርኩ ማለት ነው። አያችሁት? ይሄ non Unicode የሆነውን character ወደ Unicode ቀየረልኝ። Varchar የነበረውን ወደ non varchar ቀየረልኝ ማለት ነው። Varchar የነበረውን ወደ nvarchar ቀየረልኝ። ከዛስ start እለዋለሁ። Move ስለው ግን በደንብ እዩ። አሁን በጣም ትልቁ ችግር ምንድን ነው የሚያደርገው? Move ስለው የመጀመሪያ ቅድም የነበረኝንም data move ያደርጋል። ተመልከቱ። ይህንንም የነበረኝን data 58,000 record ነበረኝ። አሁን ወደ 100,000 record ሊያደርገው ነው ማለት ነው። አያችሁት? ከዛስ በደንብ እዩ። ሁለቱንም ነው የሚያደርገው። ይሄኛው still move እያደረገ ነው። ይሄኛው ጨርሷል። Okay, Excel ኡ ጨርሷል። እስኪ እንየው፣ Excel ላይ እስኪ move አድርጎልኝ ከሆነ እንየው። ይሄው product info የሚባል Excel file create አድርጎልኛል። Double click ባደርገው record ኦቹ አሉ። አሁን ከየት ያመጣው ማለት ነው? ከ SQL Server ያመጣው ይኸው በሙሉ እንደዚህ አድርጎ ያመጣልኝ ማለት ነው። 58,000 record move አድርጓል። ያኛው ግን ድጋሜ እያደረገ ነው። ይታያችኋል። ድጋሜ እያደረገ ነው። አሁን ይሄ ድጋሜ ለምን ያደርግብኛል? ለምን move ያደርጋል? እንዴት ነው የማቆመው? ይሄ ነገር move ሳያደርግ ይሄኛው ይሄ አንድ ጊዜ ብቻ፣ ይሄኛው ግን ሁለት ጊዜ move እንዲያደርግ ፈለግኩ ማለት ነው። አሁን ወደ SQL ስንመጣ ስንት record ይኖረናል ማለት ነው? ቅድም ስንት ነበረን? ትዝ ይላችሁ እንደሆነ 58,189 ነበረን። Run ባረገው በድጋሜ ተመልከቱ ስንት እንደሚኖረን። Run አድርጎ ሲጨርስ 116,000 record አደረገብኝ። This is not good። ስለዚህ ይሄ move ማድረግ የለበትም፣ ይሄኛው ብቻ run ያርግ ካላችሁ፣ ይሄኛው ብቻ run እንዲያደርግ ከፈለጋችሁ ይቺ ላይ መታችሁ right click ታደረጉና disable ትሉታላችሁ። Disable አደረጋችሁት ማለት this one will not run unless you enabled it ማለት ነው። Okay፣ አለበለዚያ record ኡ እየጨመረ እየጨመረ ነው የሚመጣው። Or ደግሞ other option ደግሞ you know what፣ ይሄ ሁልጊዜ እኔ run ያርግ፣ ግን ይሄ run ከማድረጉ በፊት ግን መጀመሪያ የነበረውን data ተመልከቱ። እዚህ ጋር product ላይ የነበረውን data delete አድርጎ እንደ አዲስ አዲስ ይጨምርልኝ ካላችሁ፣ ስለዚህ script መጻፍ ትችላላችሁ ማለት ነው። ምን አድርጋችሁ? Execute SQL task የምትለዋ ላይ ትመጣላችሁ። ተመልከቱ። ይችን እዚህ ጋር connect ታደርጓታላችሁ። ከዛስ ይችን double click ስታደርጉ በደንብ እዩ። እዚህ ጋር connection ኑን ትነግሩታላችሁ። የትኛውን connection ይጠቀም? ያ ቅድም የነገርኳችሁን የኔ market የሚለውን connection ይኸው እዚህ ጋር መጣው። Localhost የኔ market የሚለው ጋር ተጠቅመህ script ጻፍ ትሉታላችሁ። SQL statement የምትላለች እዚህ ጋር መጥቼ የምንለዋለሁ delete from እለዋለሁ። ከየትኛው table ነው delete የሚያደርግልኝ? Products የሚባለውን table delete አድርግ እለዋለሁ። Product የሚባለው table ላይ ሄደህ delete አድርግ everything አልኩት። ከዛ በኋላ delete ካደረግክ በኋላ ልክ ይሄ successfully ሲጨርስ ይሄኛውን run አድርግ፣ ከዛ በኋላ ይሄኛው run ያርግ እያልኩ እየነገርኩት ነው ማለት ነው። አሁን በደንብ እዩ። SQL Server ምንድን ነው የሚያደርገው? ይሄንና ይሄንን parallelly ነው run የሚያደርጋቸው። ምክንያቱም ይሄ ሲጨርስ አይደለም ይሄንን run አድርግ ያልኩት፣ parallel ናቸው። ይታያችኋል። ምንም connection የላቸውም። ይሄኛው ግን run ለማድረግ መጀመሪያ ይሄኛው ነው run የሚያደርገው። ተመልከቱ። አሁን በደንብ understand አድርጉ፣ እዩት። እዚህ ጋር ይሄ ሳይጨርስ ይሄ run አያደርግም። እስኪ run ላድርግና ላሳያችሁ። ተመልከቱ ምን እንደሚያደርግ በደንብ እያያችሁ ትመጣላችሁ። Okay፣ delete ሲያደርግ ያው ፈጣን ስለሚሆን እንትን ላይል ይችላል። See፣ ይቺ run አደረገች፣ ጨረሰች። ይሄኛው እንደገና run እያደረገ ነው ማለት ነው። አያችሁት? ይሄኛውም run አድርገው ጨረሰ። አሁን ይሄ always ስንት record ይኖረዋል ማለት ነው? ከአሁን በኋላ 58,000 record ይኖረዋል ማለት ነው። SQL task የሚባለው ያ ነው ማለት ነው። ስለዚህ delete አድርጎ clean አድርጎ data ችንን ድሮ የነበረንን አዲስ data ነው move የሚያደርግልን ማለት ነው። ቅድም 50 record ቢኖረን እና አንድ ብቻ የተጨመረ ቢኖረን 101 እያለ ከሚቀጥል ይልቅ አንዳንዷን record እንዲጨምርልን ማድረግ ማለት ነው። That's how SSIS is working and this is how we are setting up the SSIS package ማለት ነው። እንዲህ እያደረግን ነው የምንቀጥለው ወደፊትም። Okay, now when I come here, let me run this guy. Okay፣ አሁን ስንት ብቻ record ነው የሚኖረኝ? 58,000። ሁለተኛ run ባደረገው the same፣ ምክንያቱም ይቺ delete ታደርጋለች፣ ከዛ run ያደርጋል ማለት ነው። ይህን ይመስላል ማለት ነው SSIS በጥቂቱ ለዛሬ።